ስለ ስግደት ጥቂት ነግሬያችሁ ብሄድ ጥሩ ነው። ስግደት የሚሰገድበት ምክንያት ስለምንድን ነው? በቤተ መቅደስ እሰግዳለሁ እና የሰው ልጅ ክርስቲያን በየቀኑ መስገድ አለበት። አጋንንትን በደንብ ቀጥቅጦ የሚጥላቸው ስግደት ነው። እንዲያውም ሰግደህ ሰግደህ ክፉ ሀሳብ አልወጣልህ ካለ የሚለው መጽሐፍ መነኮሳት፣ እየሰገድክም ክፉ ሀሳብ የማይወጣልህ ከሆነ ተንከባለል ይላል። ከስዕል ፊት ተንከባለል ምን ለማለት ነው? እኔ መቆም አልሆነልኝምና የቆማችሁት አጽኑኝ ለማለት፣ በስዕላት ፊት አመድ ነኝ ትቢያ ነኝ ለማለት ተንከባለል። ሰይጣንን በምድር ላይ ቀጥቅጦ የሚጥለው ዋና ሰይፍ ማለት ምንድነው ካላችሁኝ፣ ትህትና ነው። ትህትና ነው። እንዲሁም ረጅም ጸሎት ከመጸለይ ለሰዎች መታዘዝ አጋንንትን ያሸንፋል። ለሰዎች መታዘዝ፣ ትእዛዛትን መፈጸም። አንድ ሊቀ ጳጳስ በመንበሩ ላይ እየኖረ ኃጢአት እጅግ እየተዋጋ ያሸንፈው ነበር። ከዚያ በኋላ አለቀሰ። ለምን ኃጢአቴን አታጠፋልኝ ብሎ ወደ እግዚአብሔር ሲያመለክት የታዘዘ የእግዚአብሔር መልአክ መጥቶ ምንድን ነው ያለው? የትህትና ስራ ካልሰራ የፈለገህን ያክል ብትጾምና ብትጸልይም ኃጢአቱ ሊቆምልህ አይችልም አለ። ከዚያ ሌሊት እየወጣ ውሃ እየቀዳ ለመነኮሳት የመነኩሴ ልብስ ተርታ ልብስ ለብሶ ተርታ ቆብና ቀሚስ አድርጎ ለሌሎች መነኮሳት ውሃ እየቀዳ ለመነኮሳት በየደጃቸው ሌሊት እያኖረ መጸዳጃ ቤታቸውን ሌሊት አጽድቶ እያደረ ቀን ቀን ግን የጵጵስና ልብሱን ለብሶ ከወንበሩ ሲፈርድ፣ ሲተች፣ ሲያስር፣ ሲፈታ፣ ሲያስተምር፣ ሲተረጉም ይውል ነበር ይላል። በዚህ ምክንያት ኃጢአት ውልቅ ብሎ ጠፋለት እና መታዘዝ ኃጢአትን ከስሯ ነቅላ የምትጥል ሰይፍ ናት ማለት ነው። ያ እንዲሆንልን ስግደት አንዱ የመታዘዝ ምልክት ነው፣ ትሕትና ነው። እና አላችሁ የለም የምንሰግድበት ምክንያት የመጀመሪያው አፈርና ትቢያ ነኝ አመድ ነኝ ብሎ ራስን ዝቅ ማድረግ ስለሚገባ ነው። ክርስቶስ እንደምታስቡት የሰይጣን መንገድ ከፍ ከፍ ነው፣ የክርስቶስ መንገድ ዝቅ ዝቅ ነው። የሰይጣን መንገድ ከፍ ብሎ መውደቅ ሲሆን የክርስቶስ መንገድ ደግሞ ዝቅ ብሎ ማድረግ ነው። ልዩነቱ እዚህ ነው። አያችሁ ምንድን ነው? ዘይትሜካሕ በርእሱ ተመልከቱ። ከመ ብእሲ ዘይጼዐን ዲበ ሳሬት ፍጡነ ይወድቅ። በራሱ የሚመካ ሰው በሸረሪት ዝሃ ላይ እንደሚጫን ሰውና በዚያ ተሳፍሬ ካሰብኩት ደርሳለሁ እንደሚል ሰው ነው። ያ ተበጥሶ ፈጥኖ እንዲጥለው በራሱ የሚመካ ሰው እንዲሁ ፈጥኖ ይወድቃል። ወሶበ ዐርገ ሰይጣን ውስተ ሀገረ ልዕልና ወረደ ክርስቶስ ውስተ ሀገረ ትሕትና። ሰይጣን ላይ ላዩን ሲሄድ ክርስቶስ ታችታቹን መጣ፣ ሰኮናውንም ይዞ ቀጥቅጦ ጣለው ይላል። ስለዚህ ከፍ የማለት በሩ ዝቅ ማለት ሲሆን የመውደቅ በሩ ደግሞ ከፍ ማለት ነው። ከዚህ የተነሳ የትህትና ምልክት እስመ ወልደ እጓለ እመሕያው ኢመጽአ ከመ ይትለአክዎ አዳይሙ ዘእንበለ ከመ ይትለአክ። የሰው ልጅ ሊያገለግል እንጂ አገልግሉኝ ሊል አልመጣም። ክርስቶስ እግሩን አጠቡት ተብሎ ተጽፎ አይታችኋል መጽሐፍ ቅዱስ ላይ። 33 ዓመት ሲኖር የክርስቶስን እግሩን እገሌ አጠበችው ወይም እገሌ አጠበው ተብሎ አልተጻፈም። እሱ አጠበ ተብሎ ግን ተጽፏል። ስለዚህ በሕይወታችሁ ዘመን ሁሉ አገልግሉኝ ከማለት ይልቅ ላገልግል ማለትን መመሪያ አድርጋችሁ ኑሩ ለማለት ነው። ወዘሰ ያደሉ ለዘፈነወ ጻድቅ ውእቱ ይላል ጌታ ራሱ ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ለሚልከው ሰው እያደላ የሚኖር ሰው እርሱ ጻድቅ ነው። ለሚልከው ሰው እያደላ ከራሱ ይልቅ ከሱ ለሚሻል እያደላ የሚኖር ሰው እሱ ጻድቅ ነው። ያንን ለማስተማር ከአባቱ ጋር አንድ ባህሪ ዋሕደ ባህሪ ሲሆን ምን ይል ነበረ? እስመ አቡየ የዐብየኒ፣ አባቴ ይበልጠኛል እያለ የኖረበት ምክንያት ስለዚህ ነው። እና ዝቅ ማለት የድኅነት መንገድ፣ እግዚአብሔር ሰው የሆነበት መንገድ፣ ሰይጣን የተሸነፈበት መንገድ ስለሆነ መስገድ የሚገባው ስለዚህ ነው። እና እኔ የሰይጣን መጀመሪያው ተንኮል ምንድን ነው ያለው? እኔ ከእግዚአብሔር ጋር እኩል ነኝ እኮ አመስግን ቢሉት አይ እኔ ራሴ ተመስጋኝ ነኝ። እንዲያውም ማለት አጋንንትን አራት እንደሰማችሁት አራት አጋንንትን መርጦ ተሸከሙና አሐዱ ሳጥናኤል ቅዱስ እያላችሁ አመስግኑኝ አለ አይደል ብሎ ሲያበቃ እግዚአብሔርን ኑ እንውጋው ብሎ ተነሳ። ኋላ ብሄድ ኢየሩሳሌም ሰማያዊት ገደል መስላ የምትታየው ጐየ እግዚእ ምስለ አርያም፣ እግዚአብሔር ከነሰማዩ ፈርቶኝ ሸሸ አለ።
ራሱን ከእግዚአብሔር ጋር ማስተካከል የሚገባው አልሰግድም ማለት በዚህ አንዱ የሰይጣን መንገድ ነው። ስለዚህ ለቅዱሳን ለሚበልጡ አበው፣ ለአባቶች፣ ለእናቶች፣ ለትልልቆች እጅ መንሳትና ትቢያ መላስ የእግዚአብሔር መንገድ ሲሆን እኔ ከገሌ ጋር እኩል ነኝና ምን ያንሰኛል፣ እኔም ደቅሲዮስ እገሌም ደቅሲዮስ ማለት ነው። እንደዚህ ማለት የዲያብሎስ መንገድ ነው። የምንሰግድበት መንገድ ይሄ ነው። መስገድ ትሕትናና ክርስቶስን የምንመስልበት መንገድ ስለሆነ እንኳንስ ለስዕል፣ እንኳንስ ለቅዱሳን፣ እንኳንስ ለእመቤታችን፣ ለመስቀል፣ ለመላእክት ይቅርና ለባልንጀራችን እንኳን እንድንሰግድ ታዘናል። በእውነቱ ለባልንጀራችን እንኳን ዝቅ ብለን እጅን ታምሩ ተመልከቱ፣ በበይናቲክሙ በአምኃ ቅድሳት ዲያቆን ምንድን ነው የሚለው? እርስ በርሳችሁ በተቀደሰች ሰላምታ ሰላም ተባባሉ። እስኪ በሉ እርስ በርሳችሁ በሉ በተቀደሰች ሰላምታ አቤት ሰላም ተባባሉ። ምን ትላላችሁ? እንደዚያ ዲያቆን ምንድን ነው የሚለኝ? ክርስቶስ አምላክነ ይረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት። ክርስቶስ አምላካችን፣ ክርስቶስ አምላካችን፣ ክርስቶስ አምላካችን በተቀደሰች ሰላምታ ሰላም እንድንባባል የበቃን ያድርገን። የተቀደሰች ሰላምታ ማቅረብ ራሱ ዝም ብሎ አይገኝም። እግዚአብሔር ካላደለ ትሑት እንኳን መሆን አይቻልም። እና ተመልከቱ፣ የዚያን ጊዜ ይችን እያሉ ወንዶች ወንዶችን፣ ሴቶች ሴቶችን፣ መምህራን መምህራንን፣ ካህናት ካህናትን፣ ዲያቆናት ዲያቆናትን እጅ ይነሳሉ። ይላል። እጅ ይነሳሉ። ንዑሰ ክርስቲያን ጻኡ ጻኡ ተብሎ ከወጣ በኋላ ነው። ለምን? ቅዱስ ሥጋውን ክቡር ደሙን ያልተቀበለና ከምስጢራት ቅዱሳት ያልተሳተፈ ሰው እጅ ሊነሱ ስለማይገባ ነው። እጅ ሊነሱ ስለማይገባ ጻኡ ከተባለች በኋላ ነው። በአምኃ ቅድሳት ሃይማኖት የሌለውን ሰው ሊስሙት አይገባም። በእውነት ማለት ነው። የተቀደሰ ሰላምታ አይሰጠውም። ደህና ሰነበትክ ይባላል፣ ግን የተቀደሰ ሰላምታ ግን አይሰጠውም። ሸብረክ ተብሎ ተሰግዶ ነው። የተቀደሰች ሰላምታ ማለት የተለየች፣ አባቶቻችን ከምን የተለየች እና ከእባብ፣ ከኤሳው፣ ከይሁዳ የተለየ ብለው ይተረጉሙታል። ከእባብ፣ እሺ፣ እሺ፣ ከይሁዳ። አያችሁ፣ መስገዱን እባብም ሰግዷል፣ ሰግዷል። እዱ አዳምን ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር ሲል ምን አለ? ፍልጥ አለ፣ ለይ አለ። እስቲ ለይ በሉ። አዎ፣ ለይ። አንዳንድ ሰው የማይገባንን ክብር አምጥቶ እንደው ትከሻችን ላይ ሲጎልተው ለይ ማለት ይገባል። ለይተህ ተናገር። ማንን ነው እያለ ያለው? ወይስ ሌላ ሰው አለ ብሎ መናገር ይገባል። ለይ አለ። እኔ ንጉሠ ምድር ነኝ አለ። የሆዷን በሆዷ ዛር በሽንገላ ስለተናገረችው የውሸትና የሽንገላ ጤና ይስጥልኝ የእባብ ሰላምታ ይባላል። የእባብ ሰላምታ ክፋትን በውስጡ ይዞ ጤና ይስጥልኝ፣ ጤና ይስጥልኝ ማለት የእባብ ሰላምታ ነው። ሔዋንን ሄደና ሰላም ለኪ ኦ ሔዋን ንግሥተ ክልኤቱ ዓለማት፣ የሁለት ዓለም ንግሥት ሔዋን ደህና ሰነበትሽ ወይ ብሎ ሰገደላት። ይሄም የምን ይባላል? በሉ እንጂ አይደል? የእባብ ሰላምታ ይባላል። ኤሳውሳ ምን አለ? ኤሳው ያዕቆብን ሊገለው እያሰበ ወንድሜ ናፍቀኸኝ እንዴት ሰንብተሃል ይለው ነበር። ያችን ሰላም ሊል እየበረረ ሲመጣ ያዕቆብ ክፋቱን ስላወቀበት አስቀድሞ እጅ መንሻውን ላከለት። አስቀድማችሁ እጅ መንሻውን ላኩ። ኋላ ኤሳው የሆዱን በሆዱ ብሎ ከነደደኝም መንገድ እደፋዋለሁ ብሎ አብረን እንሂድ አሉ። አይ ግድ የለም፣ እኛ ንሕነሰ ነሐውር በእግረ ደቂቅ እናቆምሃለን። እኛ ሕፃናት ስላስከተል በእነሱ እግር መጠን የምንራመድ ዝም ብለህ አንተ አለ። ስላወቀበት ማለት ነው። ስለዚህ ክፉ ሰው ጥቅሙን በውስጡ ሰውሮ ሰላምታ የሚያበዛ፣ እንግዲህ ሀገራችን ሰው እኮ ብልሃተኛ ነው። ሶስት ጊዜ እንዴት ዋላችሁ? በሉ መልሱት እንጂ። አንዱ የነገር ነው ይላል አይደል? አንዱ ነገር ነው ማለት ነው። ስለዚህ ማክበስበስ የሚያበዛ ሰው ነገር ያሰበ ሰው ነው። ማክበስበስ የሚያበዛ ሰው እንዳንተ ያለ ቅዱስ የለም፣ እንዳንቺ ያለ ንጹሕ የለም፣ እንደ ገሌ ያለ እንዳንተ ያለ መልከኛ የለም፣ እንዳንተ ያለ ለጋስ የለም፣ እንዳንተ ያለ ሊቅ የለም የሚል ሰው ወይ እባብ ነው ወይ ኤሳው ነው። ቀጥሎ ደግሞ ምን አለ መሰላችሁ?
ደግሞ ይሁዳ ብሩን በልቶ መጥቶ ባር መምህር ደህና ዋልክ አለው ጌታ። ጌታ ዝም ብሎ ሳለና ቀስ አድርጎ ይላል፣ ክፋት ለሰው አይነገርም። ሌባ አላወቅኩብህ መሰለህ ተብሎ የሰው ሽንገላ በሰው መሃል አይነገርበትም። ቀስ አድርጎ ጌታ ደህና ነህ እያለ እየሳመ በስዕምኑ ታገብኦ ለወልደ እጓለ እመሕያው፣ እንዲያው የሰው ልጅን በመሳም አሳልፈህ ትሰጠው ለእሱ ብቻ ሌባ አልሰማበትም። ገመናውን ሸፍኖለት ማለት ነው። ክፉ ሰው ተንኮሉን ሲያውቁበት ራሱ ተንኮሉን እንዳወቁበትና በሰው መሀል ሲናገሩበት ራሱ አፍሮ ሌላ ክፋት ይጨምራልና ማለት ነው። ስለዚህ በተቀደሰች ሰላምታ የሚባለው እንደ አባቶቻችን አስቀድሞ እንዲያውም ምን ይደረጋል መሰላችሁ? ሰው ምን ትልቅ ሰው ቢሆን ገና ከሩቅ ሲመጣ ጫማ ይሳማል። አቡነ ዘበሰማያት ይደረጋል። አባቶቻችን ደግሞ ወንጌል ደግሞ ነው የሚሳሳሙ። ዮሐንስ ወንጌል ምዕራፍ 21ን ደግሞ ገና ሩቅ ጋር ይቆማሉ። በያሉበት ይቆሙና ወንጌሉን ደግሞ ሲጨርሱ ያን ሄዶ ጫማ ይስማል፣ ያን ሄዶ ጫማ ይስማል ማለት ነው። ትህትና ክርስቶስ ከመዝ ግበሩ አጥቦ እጠቡ እንዳለ ሁሉ አባቶቻችን አሁን ሁላችሁ በገዳም መነኮሳት ሲመነኩሱ መጀመሪያ አበምኔቱ መጥቶ በዕለት የመነኮሰውን ሰው ጫማ ይስማል። በዕለት የመነኮሰውን ሰው እዚያ በኋላ ሁሉም መነኮሳት ቀጥለው ጫማ ይስማሉ። ምን ይደረጋል? የመነኮሰው ሰው ደግሞ መልሶ ሁሉንም መነኮሳት ጫማ ይስማል። እንዲህ አድርገህ ትህትና ስትሰራ ኑር ለማለት ነው። ስትሰራ ኑር ጌታ እንዳስተማረ። ስለዚህ በተቀደሰች ሰላምታ ለክቡራን ሰዎች ለባልንጀራ ተሰግዶ እጅ ተነስቶ ሰላም ይባላል። ለእግዚአብሔር የምናቀርበው ስግደት ግን ስለምንድን ነው ሲባል የመጀመሪያው ስንሰግድ ወደ ሰማይ ነው ወደ አፈር ነው የምንሰግደው? በሉ እንጂ። ስግደት የእግዚአብሔር ውለታ የምናስብበት ነው። ከአፈር አንስተህ ፈጥረኸኛል ማለት ነው። ከአፈር አንስተህ ፈጥረኸኛል፣ ከትቢያ ለፈጠርከኝ አምላክ ለጥበብ፣ ለጌትነትህ፣ ለለጋስነትህ፣ ለከሃሊነትህ ስግደት አምልኮ ይገባል። ይህን አልረሳም ብሎ መስገድ ይገባል። ሁለተኛ በኃጢአት ብሰነካከል አንተ ታነሳኛለህ ማለት ነው። በኃጢአት ብሰነካከል አንተ ታነሳኛለህ። ሰው የእግዚአብሔርን ቸርነትና የእሱን ውድቀት የሚያስበው አንደኛ ሲሰግድ ነው፣ ሁለተኛ ሲተኛ ነው። ሲተኛ ይውላል። ሲተኛ ተሰነካካይ ነኝ፣ ደካማ ነኝ፣ ሟች ነኝ እና ሲነሳ ትምረኛለህ፣ ታነሳኛለህ ብሎ ይህንን ያስባል። ሶስተኛ እኔ ምንጊዜም አፈር ነኝ፣ ወደ አፈርነቴ እመለሳለሁ፣ ግን አንተ ከሙታን ለይተህ ታስነሳኛለህ ብሎ ስለ ሶስት ምክንያት ለእግዚአብሔር ይሰገዳል። ቅዱሳን ደግሞ ለእግዚአብሔር ስግደት የሚቀርብባቸው መቅደሶች ናቸው። ለእነሱም ይሰገድላቸዋል እንደተባለው እንኳን ስለ ባልንጀራ እንደው በዛ ነገር ንገራቸው። አንዳንድ ትምህርቶች ሲሰጡ ለቅዱሳን የሚሰገድ ለእግዚአብሔር የሚሰገደው በግንባር፣ ለእመቤታችን የሚሰገደው ደግሞ በጉልበት፣ ለትልልቅ ሰዎች ደግሞ የሚሰገደው ደግሞ በአንገት የሚሉ ሰዎች አሉ። ይህ ነው። ሁሉም የሚደረገው በምንድን ነው? በግንባር። የሚለየው በምንድን ነው? በልብ ነው የሚለየው። እግዚአብሔርን ስንሰግድለት አምላኬ፣ እስኪ አምላኬ በሉ። ለእመቤታችን ስግደት ስንሰግድ ደግሞ እናቴ ብለን፣ ለቅዱሳን ስንሰግድ ደግሞ አባቶቼ ብለን፣ ጠባቂዎቼ ብለን መላእክትን፣ ለትልልቅ አባቶችም ስንሰግድ አባቶቻችን እናቶቻችን ብለን ነው እንጂ ለአንዱ የበላይ ለአንዱ የበላይ በልብ ነው የሚወሰነው። ሰምታችሁ በምንድን ነው የሚወሰነው? በልብ ይወሰናል ማለት ነው። በልብ ይወሰናል እንጂ አሁን በመጽሐፍ ቅዱስ የተጻፈው መላእክትም ሲመጡ በመጽሐፈ ኢያሱም ሲመጣ ኢያሱም በመልአኩ ፊት በግንባሩ ተደፋ ነው የሚለው። ለመልአኩም በግንባሩ ተደፍቶ ነው። ለታቦትም በግንባሩ ተደፍቶ ነው። ለትልቅ ሰው ለአብርሃምም እጅ ሲነሱት በግንባራቸው ተደፍቶ ነው። ለታቦቱ ለሌሎችም እንደዚህ ነው የሚደረገው። የሚወሰነው ግን በልብ ይወሰናል ማለት ነው። እንደዚህ ተደርጎ ስግደት ይሰገዳል። ስለዚህ አንድ ሰው እየሰማችሁ ነው፣ እየሰማችሁ ነው። ስግደት በጎ ሀብት ነው። ኃጢአትን ቀጥቅጦ ይጥልላችኋል በእውነቱ። ስለዚህ አንድ ክርስቲያን በትንሹ በቀን 42 ስግደት መስገድ አለበት። 42 ስግደት 365 ቀን ስራ ከሆነ ማንኛውም ክርስቲያን በቀን 42 ስግደት መስገድ አለበት። 12 አቡነ ዘበሰማያት ይደግማል። ለ12ቱ አቡነ ዘበሰማያት ሶስት ሶስት ሲሰግድለት ስንት ይመጣል? 36 ይሆናል። ሶስቱን ለሥላሴ ሲሰግድ 39 ይሰግዳል። አንዱ ለእመቤታችን 40 ይመጣል።
አንዱን ለቅዱሳን አርባን፣ አንዱን ለመስቀል። እነዚህም ሰው በቀን መስገድ አለበት ነው። ሰበካ ስብሐት ደግሞ ይችን ይደግማል። መነኩሴ ከሆነ ደግሞ ለመነኮሳት ይነግራቸዋል። አይሻልም? ለእናንተ ደግሞ ስትመነኩሱ ማለት ነው። ምክንያቱም የባሰ አብዝቼ ነግሬ እውነት ግን እየሰገዱት ነው እያላችሁ ከምትታዘቡ ለእኛው እናውቅ ይሻላል ይሻላል። ስለዚህ በዚህ መሰረት ስግደትን እንሰግዳለን። እንድንሰግድ አምላከ ቅዱሳን ይርዳን። የሚገርመው አንድ ነገር ልነግራችሁ የምፈልገው አሁን ለእመቤታችን ለማርያም ንገኒ ይባላል። በአሚነ ዚአሃ ለማርያም ንገኒ ሲባል ሰምታችኋል። ቅዳሴ ማርያም እሷን በማመን ለእሷ እንሰግዳለን እና ንገኒ አይባልም። ለማርያም መገዛት መሰገድ አይገባም። ግን እጅግ የሚያስደንቀው ቅዱስ ጳውሎስ ምን እንደሚል ሰምታችኋል አይደለም? ተኮነኑ ለኩሉ ነፍሰ መኮንን ለተሾመ ሁሉ ተገዙ እስመ ይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር። ገዥም ቢሆን ያለ እግዚአብሔር ፈቃድ አይሾምምና ለተሾመ ሁሉ ተገዙ ባለው መሰረት ነቢዩ ናታን ወደ ነቢዩ ወደ ቅዱስ ዳዊት በገባ ጊዜ፣ ወደ ንጉሱ በገባ ጊዜ ስግደትን ትቢያ ልሶ ሰግዶ ነው ያቀረበው። ምንም እንኳን ቅዱስ ዳዊት ነቢይ ቢሆንም ግን በዘመኑ መሰነካከል ተገጥሞታል። ልብ ብላችሁ አስባችሁታል? ነቢዩ ቅዱስ ዳዊት መሰናክል በገጠመው ጊዜ ንስሐ የሰጠው ማን ነው? ናታን ነው። ነቢዩ ናታን ነው። ንስሐ የሰጠው ነቢይ በኃጢአት ለተሰነካከለው ነቢይ ሰግዶ ነበር ነው። ይሄ መጽሐፈ ነገሥት ላይ ቁጭ ብሎ ተጽፏል። ለምንድን ነው ካላችሁኝ በኃጢአት ቢሰነካከልም ግን በጸጋው ግን እግዚአብሔር የቀባው ንጉሥ ነው። እግዚአብሔር ስለቀባው ስለ ክብሩ ሲል ሰግዶለታል። ለነገስታትም ቢሆን ለባለስልጣናትም ቢሆን ዝቅ ብሎ እጅ መንሳትን ታዟል ማለት ነው። ስለዚህ ይሄ በመጽሐፍ የታዘዘ ነውና እንኳንስ ለድንግል ማርያም ለባለስልጣናት እንኳን ዝቅ ብለን እጅ እንድንነሳ ዝም ብሎ ቆሞ አንድ ሰውዬ ነው አሉ። አንድ ሰውዬ ንጉሱ ግዛታቸውን ለመፈተሽ ይሄዳሉ። ቅዱስ ዮሐንስ ዘደማስቆ ነው የተናገረው። ግዛታቸውን ለመፈተሽ እንደው ሲሄዱ ገበሬ ነው። እኛ ማናቸው ንጉስ አይ አለና ምንም የለውም። ውሃ ቀዳና እየሮጠ ለንጉሱ ዞረ። እየሮጠ ኋላ ቆይ እስቲ ቆይ ቆይ አሉት ጋሻ ጃግሬዎች። ቆይ እስኪ ዝም ብላ እስኪ እናዳምጠዋል። ምን ብለህ ይሄን ውሃ ይዘህ መጣህ አሉ። አይ ይሄን ውሃ ያመጣሁት ንጉስ እንኳን ውሃው እኔ የእርስዎ እንደሆንኩ አውቃለሁ። የኔ እንደሆነ ነገር የለም። ፍቅሬን የምገልጥበት ባጣ ይችን ይዤ መጣሁ እንጂ ተገዥ መሆኔን ለመግለጥ ነው ብሎ ተናገረ። ሌሎች ከተገዙልኝና ካከበሩኝ ይልቅ ይሄ ገበሬ ያከበረኝ በለጠ ብሎ ሸልሞ ወርቀ ዘቦ ግምጃ አልብሶ ሰደደው። እኛም ለድንግል ማርያም የምናቀርበው ምስጋና ውሃ ነው ይላል ቅዱስ ዮሐንስ ዘደማስቆ። ውሃ ነው። እንዲያው ይህ ምንም ነገር ማቅረብ ስለማንችል መውደዳችን ለመግለጥ ውዳሴዋን እንደግማለን እንጂ ለእሷ የምናቀርበው ነገር የለም ብሎ ይነገራል። እና የፍቅር መግለጫ ሰው በጥበቡ ከመከራ ያመልጣል። እንደዚህ አድርጎ ያ ንጉሥ እንደ ባይል እኮ ያችን ውሃ ይዞ ባይሮጥ በሬውን አርዶ ሊበላበት ይችል ነበር ንጉሱ። በጥበቡና ባደረገው ትሕትና ግን ከመከራ አምልጦ ሽልማትም ተቀበለበት። እና ትሕትና ያሸልማል፣ ትሕትና ትቀድማለች ጸጋ ይላል ማር ይስሐቅ 28ኛው አንቀጽ ላይ ሲናገር ትሕትና የጸጋ መቅድም ናት፣ እሷን ተከትላ ጸጋ ትመጣለችና ይናገራል። ሰግደን በረከት እንድናገኝ አምላከ ቅዱሳን ይርዳን። ታቦት በሌለበት ወይም ቤተክርስቲያን ቅርብ ባይሆን መስቀል ተክሎ መስገድ ይገባል። ቤተክርስቲያን መግባት በማትችሉበት ጊዜ ከቤት ይሰገዳል። በዚያውም ስግደትን እንጨርሰው፣ የስግደቱን ጓዝ ቀለል አድርገን እንጨርሰው አይሻልም? ስለዚህ የሚሰገደው ከቤት ይሰገዳል። የሚሰገደው ግን ቤተክርስቲያን መግባት በማይቻልበት ጊዜ፣ ጸሎት ሌሊት በምንጸልይበት ጊዜ የስግደት ስም ሲነሳ መስገድ ይገባል። እሰግድ እሰግድ የሚል እሰግዳለሁ እሰግዳለሁ የሚል ሲነሳ ይሰገዳል። ክፉ ሀሳብ በጸሎት ጊዜ በሚነሳበት ጊዜ ይሰገዳል። ስለዚህ ስግደት የሚሰገደው ከቤት የሚሰገደው መግባት በማይቻልበት ጊዜ ከቤት ውስጥ ይሰገዳል። ቤት ባይኖር በረሃ ላይ መስቀል ሰግዶ መስቀል ተክሎ መስገድ ይገባል። መስቀል ሳይተክሉ ቢሰግዱ ግን ሰይጣን ስግደቱ የኔ ነው እያለ ይከራከረዋል። ስግደቱ ለእኔ ነው የምሰግደው እያለ እየተከላከለ ዕዳ ይጨምርበታልና ፍትወት ይጨምርበታልና መስቀል ተክሎ መስገድ ይገባል። ያዕቆብ በትሩን አመሳቅሎ እጅ ነሳ እንደነበረ ማለት ነው። የማይሰገድበትን ዕለት ታውቃላችሁ አይደለም? እሑድ አይሰገድም፣ ቅዳሜ አይሰገድም። እሑድና ቅዳሜ ግን የሚሰገድበት ጊዜ አለ። ምንድን ነው ሲባል ወዝንቱ ዘእንበለ ግዘት ይላል ፍትሐ ነገሥት አንቀጽ 19 ላይ በሰንበት አይሰገድም ካለ በኋላ ይህ ግን ግዝት የሌለበት አንቀጽ ነው ይላል። ማለት የሚሰገድበት እሑድ አለ ማለት ነው። የሚሰገድበት እሑድ መቼ ነው ካላችሁኝ፣ ኃጢአት በሰለጠነበት ሰዓት፣ ኃጢአት በሰለጠነበት ሰዓት የዝሙት ሀሳብ ቢነሳብህ በዓልን አከብራለሁ ብለህ ኃጢአቱ ጨልጦ ገዲቶ ከሚወስድህ በበዓሉ ሰግደህ ኃጢአቱን ብታስወግድ ይሻላል። ስለዚህ ኃጢአት የሚባልበት ቀን ዕለተ ሰንበት፣ ሰንበተ ክርስቲያን እሑድ ቢሆን እንኳን ይሰገዳል ማለት ነው። ሚካኤል ቢሆን፣ እመቤታችን ብትሆን፣ ባለ እግዚአብሔር ቢሆን ኃጢአት በበዛበት ሰዓት በበዓል ቢሆን ይሰገዳል። ስለዚህ በሌላው ቀን ግን ኃጢአትን የሚያህል ነገር ስለሌለ ማለት ነው። በሌላው ቀን ግን ከመላእክት ሊቀ መላእክት ቅዱስ ሚካኤል ነው። ከሰው ወገን ደግሞ የበላይ ድንግል ማርያም ናት። ቅዱስ ሚካኤል መላእክትን ወክሎ የእሱ በዓል አይሰገድበትም። እመቤታችን ቅድስት ድንግል ማርያም ከፍጥረት በላይ ከፈጣሪ በታች ናት፣ አይሰገድባትም። በዓለ እግዚአብሔር 29 እንደምታውቁት መጋቢት 29 ዓለም ተፈጠረ። መጋቢት 29 ክርስቶስ ተጸነሰ። መጋቢት 29 ክርስቶስ ተወለደ። አይደለም፣ መጋቢት 29 ክርስቶስ ተነሳ። ክርስቶስ ተነሳ። መጋቢት 29 ይመጣል፣ ዓለም ያልፋል። ክቡር ቀን ስለሆነ 29 የምናስበው በየወሩ የተፈጠርንበትን፣ የተጸነሰበትን፣ እንደገና ደግሞ የተወለደ ታኅሳስ 29 አይደል? በእሱ 29 ልደቱን፣ ጽንሰቱን፣ እንደገና ደግሞ ትንሣኤውን፣ ምጽአቱን እናስባለን። ስለዚህ በዚህ ቀን አይሰገድበትም። ወዝንቱ ዘእንበለ ግዘት ኃጢአት ከተነሳ ግን በዚህም ቢሆን ይሰገዳል ማለት ነው። በዚያውም ላይ ቅዱሳን በሚውሉበት ቤተ ክርስቲያን በዕለቱ አይሰገድም። ከዋሉበት ቤተ ክርስቲያን ለምሳሌ የተክለ ሃይማኖት ዕለት ተክለ ሃይማኖት ተመጥቶ አይሰገድም ማለት ነው። ማለት ለአምልኮ ከምናቀርባቸው ቅድም ካልኳችሁ ለሥላሴ ለእመቤታችን ስዕላትን እጅ ለመንሳት ከምንሳለመውና በቅዳሴ ጊዜ ከምንሰግደው ውጭ ስጋን ለማድከምና ለትሩፋት ከቅዱሳን ቤተክርስቲያን ከዕለቱ በዕለቱ ብሎ አይሰገድባቸውም ማለት ነው። ሊከበሩበት ተሰጥቷቸዋልና። ሕማማት ላይ በዛው ላንሳው አለ። የሕማማት ስግደትም በዚያው አይነሳ። የሕማማት ስግደት በሕማማት በዓለ እግዚአብሔር ቢሆን ማለት ጥያቄ፣ በሕማማት እመቤታችን ብትውል ይሰገዳል አይሰገድም? ይሰገዳል። ለምን ሲባል ሳምንቱ ራሱ በዓል ነው። በዓሉ ግን የስግደት በዓል ነው። የምን በዓል ነው? ለምሳሌ በጌታችን አበይት በዓላት አይሰገድም። አበይት በዓላት አሉ አይደለ? አበይት በዓላት ለምሳሌ የጥምቀት የሰገደና ያለቀሰ ሰው ውጉዝ ነው። በእውነቱ ያለቀሰ፣ የተቆጣ፣ ያዘነ፣ የልደትና የጥምቀት የትንሣኤ ያዘነ ሰው በዕለተ ምጽአት ጊዜ አዝኖ ተክዞ ወደ ሲኦል ይወርዳል። በእነዚህ በዓላት ያዘነ በሕማማት የተደሰተ ሰው እኩል ነው ዋጋው። በሕማማት ደስ ያለው ሰው፣ እስኪጠግብ የበላ ሰው፣ እስኪጠግብ የበላ ሰው፣ ደስ ያለው ሰው የራብ ጣፍጥ ክርስቶስ በምሳ ደብረ ጽዮን ርቦት እንዲውል ያደርገዋል። ስለዚህ ያንን ለማግኘት በዚያ ጊዜ የመከራ ሳምንት ነው። ያንን ስናደርግ ግን በአበይት በዓላት አይሰገድም ብለናል። የትንሣኤ፣ እሺ፣ የልደት፣ የደብረ ታቦር እንደዚህ እንደዚህ እነዚህ አበይት በዓላት ናቸው። ከአበይት በዓላት አንዱ ማነው? ስቅለት ነው። ስቅለት እንደውም በጣም በዝቶ ምን ይባልበታል? ይሰገድበታል። ግን አበይት በዓላት ነው። በአበይት በዓላት ወይም በጌታችን አብይ በዓል አይሰገድም ብለን ሲያበቃ ግን የስቅለት ዕለት እንሰግዳለን። ግን አብይ በዓል ነው። አይጣልም፣ አይጣልም። እንዲያውም ከሰነበተው ሰንብቶ የስቅለት ዕለት የሚዘጋው 400 እግዚኦታ ተጠቃሎ አልቆ መጨረሻ ላይ 12 ሰዓት ላይ በዓሉ ሲያልቅ ሲጠናቀቅ ቀኑን ሙሉ ስንሰግድ ውለን እንደገና በ400 እግዚኦታ ራሱ ይስገዱበት ነው። ስግደት በዝቶ የሚደረግበት ነው። ለምን ሲባል በዓሉ የስግደት በዓል ስለሆነ። የምን በዓል ነው ያልኳችሁ? የስግደት በዓል። በዚያ ሰሞን እመቤታችን ትሁን፣ አቡነ ተክለ ሃይማኖት ሲደብሩ ይሁን ማንም ላይ የገብርኤል ዕለት ይሁን በሕማማት ይምጣ ከገብርኤል ቤተክርስቲያን ይሰገዳል። የዚያን ጊዜ የሚጠቃቅስ ካለ የሰነፍ ጥቅስ ነው ማለት ነው። የዚያን ጊዜ እኔ በዓል ነው እንደዚህ የሚል ሰው ካለ ማረፍ ፈልጓል ማለት ነው። ስለዚህ የዚያን ጊዜ ይሰገዳል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ሰግደን አጋንንትን ለማስሰገድ ያብቃል። ስግደት ፍጥረታትን ለማሰገድ ይጠቅማል። አቡነ ተክለ ሃይማኖት ስግደትን ቢያዘወትሩ ፍጥረታት ሰግዱላቸው ነበር። አሰግዱላቸው። ለምሳሌ ከዛፉ ላይ ሰቅለን እንግደለው ብትሉ ዛፉ ቀስ ብላ ዝቅ ብላ እኔ አንተን መሸከም አልችልም ብላ ዝቅ ብላ ወርዳ እግራቸውን ታሰግዳለች። አቡነ ገብረ መንፈስ ቅዱስ አናብስት አናብስት ሰግዱላቸው ነበር አይደል? 60 አናብስት ተመልከቱ። ወአናብስት ይሰግዱ ሎቱ። ጋጋተ ሐጺን ቅናቱ፣ የገብረ መንፈስ ቅዱስ መታጠቂያው ጥርስ ጥርስ ያለው ሰንሰለት ነበረ። ያንን አድርጎ ስለሰገደ 300 ጊዜ ግራ ጉንጫቸውን፣ 300 ጊዜ ቀኝ ጉንጫቸው በድንጋይ እየደበደቡ ስለሰገዱ 60 አናብስት ወአናብስት ይሰግዱ ሎቱ። እነዚህ ሁሉ እንደ ትቢያ ይገዙላቸው ነበረ። ፍጥረትን ለመግዛት ለእግዚአብሔር መገዛት ይገባል። አንዱ ስግደት ነው። ሰግደን እንድናርፍ አምላከ ቅዱሳን ይርዳን። እንግዲህ እንዲህ ካልን አቤቱ በጽድቅህ ምራኝ። እስቲ አቤቱ በጽድቅህ ምራኝ በሉ። አቤት በጽድቅህ ምን በላይ ነው? ምራኝ። በዚህ ላይ በሕይወት ሰው ሲኖር፣ በሕይወት ሰው ሲኖር ምን ይላል? በደንብ ስሙ። በቸርነቱ እኖራለሁ ካለ በኋላ ቅዱስ ዳዊት አንተን በመፍራት እሰግዳለሁ አለ። ግን አለ በቸርነት ስለገባው፣ በቸርነት ስለገባው እየፈራው ስለሰገድኩ ግን ነገር ግን እኔ ራሴን ለጽድቅ እንደማላበቃ አውቃለሁና አንተ በምን ምራኝ አለ? በጽድቅ ምራኝ። ሰግጄም ሆነ በቸርነት ተማምኜም ሆነ አንተ ካልመራኝ አልድንምና በጽድቅ ጎዳና ምራኝ አለ። ይህ በአራት ይተረጎማል። በጽድቅ መንገድ ምራኝ የሚለው መጀመሪያ ምራኝ የሚለውን ስናመለክት ምንድን ነው ያለው? ምንድን ነው የሚለው? በእንተ ጸላእትየ አርትዕ ፍኖትየ ቅድሜከ፣ ስለ ጠላቶቼ ብለህ መንገዴን በፊትህ አቅና። ስለ ጠላቶቼ ብለህ ማለት ጠላቶችን ደስ አይበላቸው ብለህ፣ እንዲሁ እነሱን ደስ እንዳይላቸው እኔ ደግ ባልሆንም እኮ ነው፣ እኔ ባልበቃም በቸርነት ከቤትህ ገብቻለሁና እየፈራሁ ቢያንስ እንኳን ጽድቅ ባይኖረኝ እፈራለሁና ጠላቶችን ደስ አይበላቸው፣ የአጋንንት መሳለቂያ እንዳልሆን ጠላቶችን በአንተ ላይ ተመልከቱ። አይ እንዲህ ያሉት አባቶቻችን ሰዓታቱን ብለው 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 አይቴ ውእቱ አምላኮሙ ከመ ይበሉነ አሕዛብ ምህላነ ስማዕ ቃለ አብ። አሕዛብ እስቲ እንዲያው አምላካቸው ወዴት አለ እንዳይሉ እስኪ ሲያድናቸው እንግዲህ አናይም፣ እኛ እንዲህ እያደረግናቸው እንዳይሉ፣ እኛ እንኳን ተገብቶን አይደለንም። ስንዶ ጠላቶቻችን እንዳይሳለቁብን ስለ ሃይማኖት ብለን ምህላነ ስማዕ ቃለ አብ። አቤቱ የአብ አካላዊ ቃል ምህላችን ስማ። አይቴ ይእቲ ትምክሕቶሙ ከመ ይበሉነ ውሉደ መርገም ምህላነ ስምዒ ማርያም፣ መመኪያችን ማርያም ናት ይላሉ። እንግዲያ ስታድናቸው አናይም ብለው አንቺን እንዳይሳለቁብሽ መመኪያ የላቸውም እንዳይሉ ድንግል ማርያም የመርገም ልጆች በአንቺ እንዳይሳለቁ ስለኛ ብለሽ ሳይሆን ስለ ስምሽ ብለሽም ቢሆን ምህላችን ስሚልን ብሎ ይማጸናል። አንዳንድ ጊዜ ምህላ እንደው አሁን እየሰረቅን እየቀጠፍን ምህላ ሁሉ እግዚአብሔር ይሰማል ስንል፣ አይ እግዚአብሔር ስለ ስሙ ይሰማል። እንዲሁ አይዛ ጠላት እነሱን ዲያብሎስን ደስ አይበለው ብሎ ቢሆን ይሰማል። ስለ እመቤታችን ብሎ ደስ ለዚህ እኮ ነው። እንዲሁ ሰይጣን አንዱ በነገራችን ላይ ክርስቶስ ሰው ከሆነበት ምክንያት አንዱ ሰይጣን ደስ አይበለው ብሎ ነው። ይታወቃል አይደል? ሰው የሆነው እኛ ተገብቶን ሳይሆን ደስ አይበለው። እግዚአብሔር ንፉግ ነው አላለም? እሱ ንፉግ አይደለሁም፣ አንተንማ አስከፋለሁ ብሎ አንተ ይህን ስሜን እንዳጠፋ እንኳን በለስ ምነክ ስጋዬን ማበላ ደጋስ መሆኔን ማወቅ አለብህ ብሎ ሰይጣንን ደስ አይበለው ብሎ ክርስቶስ ሰው ሆነ። እነዚያንም ባቢሎናውያንን ደስ አይበላቸው ብለህ እኛ ኢየሩሳሌም ከሰላም ሀገር መግባት አይገባንም ነው የሚለው ነቢዩ ትሩፋንን ወክሎ። እንደኛ ክፋት ቢሆን ወደ ኢየሩሳሌም መመለስ የመከራው ዘመን ማብቃት አይገባንም። ግን ስለ ጠላቶቻችን መሳለቅ ብለህ ስለ ስምህ ክብር ብለህ እባክህ ወደ ኢየሩሳሌም መልሰን እያለ ነበር የሚማጸነው። ስለዚህ ስለ ጽድቅ መንገድ ምራኝ። በሕይወታችን ዘመን ሁሉ ይላሉ ሊቃውንት፣ በሕይወታችን ዘመን ሁሉ ጽድቅ ለሚያስብ ሰው ጠላት አይጠፋበትም። እስኪ በሉት፣ ጽድቅ ለሚያስብ ሰው ምን አይጠፋበትም? እሺ፣ በመላእክት ዘመን ማን ነበር? ዲያብሎስ ነው እንጂ። በአቤል ዘመን ማን ነበር? በጣም ግሩም ናቸው። በኖህ ዘመን ማን ነበር? ሰባት ቃል ነው እንጂ።
በአብርሃም ዘመን ማን ነበር? ኮሎዶጎሞር ነበሩ። አምስቱ ነገስታት ተደራጅተው አብርሃም ሊገድሉ የመጡ። በሎጥ ጊዜ ማን ነበር? ሰዶማውያን። ከይስሐቅ ጋር ማን ነበር? ከይስሐቅ ጋር ማን ነበር? ክፉ ሰዎች ነበሩ፣ ጉድጓድ የሚደፉ። ይስሐቅ ሲቆፍር እደው ድፍን፣ ይስሐቅ ሲቆፍር እደው ድፍን፣ ይስሐቅ ሲቆፍር እደው ድፍን፣ ሲቆፍር ሲቆፍር ሲደፉ፣ ሲቆፍር ሲደፉ፣ ሲቆፍር መጨረሻ ላይ ሲያርፍ መድፈን ሲያቆም ርሆቦት አለ፣ አሰፋልኝ እግዚአብሔር አረፍኳቸው። ግን ብዙ ጊዜ ቆፍሮ እየደፈኑ ይህን አባቶቻችን ይቺ ጥበብ መንፈሳዊ ናት። ይስሐቅ ክርስቲያኖችን ይመስላል። የሚቆፍረው ጉድጓድ ጥበብ መንፈሳዊትን እየፈለገ የሚሰግድ ክርስቲያን ይመስላል። ግን ይሁን እጸድቃለሁ ስትል አሕዛብ ይመጡና ድፍን ያደርጋል። አንድ ጊዜ ቤተክርስቲያን ያቃጥላል፣ አንድ ጊዜ ካህናትን ያርዳል። እነዚህ ጉድጓድ ደፋኞች ናቸው። መጨረሻ ላይ ግን እግዚአብሔር ያሰፋል። ስለዚህ ለእነሱ ጉድጓድ ደፋኞች ነበሩበት። በያዕቆብ ዘመን ለያዕቆብ ማን ነበረበት? ኤሳው በሉ። ለዮሴፍ ማን ነበረበት? አይ ወንድሞቹ ነበሩበት። ወንድሞቹ ነበሩበት። ለእስራኤል ማን ነበረባቸው? ግብፃውያን ነበረበት። ለሙሴ ማን ነበረበት? ፈርዖን ነበረበት። እንደገና እስራኤል ነበሩበት። ሁላችሁ ለትልቅ የቤተ ክርስቲያን አባት መከራው ክፉ ሕዝብ ነው። የእውነት የምነግራችሁ ማለት ነው። እኛ እኮ ለአባቶቻችን መከራ ነው በእውነቱ ማለት ነው። ለአባቶቻችን ነው ያልኩት መከራ ነው። እና ትልቅ አባት መከራ የሚቀበለው ራሱ ከምን እንደሆነ ታውቃላችሁ? አንደኛ ከሰይጣን፣ ሁለተኛ ይኸውላችሁ ሙሴ መከራ የተቀበለው አንደኛ ከፈርዖን እሱን አሸነፈ። ሲቀጥል ከማን ከህዝቡ ነው የተቀበለው። ስለዚህ ፈርዖን ሳጥናኤልን ይወክላል። አባቶች መከራ የሚቀበሉ አንደኛ ከሳጥናኤል ነው፣ ሁለተኛ ከራሳቸው ህዝብ ይቀበላል። ህዝቡ እንደሚገባ ይሆናል። አጉረምራሚ አጉረምራሚ ፎካሪ ይሆናል። እንዲያውም ዛሬ ቤተክርስቲያኒቱን የሚመሯት ባላባቶች አይደሉም አይደሉም ወይ? እንግዲህ ተናገሩ ናቸው። እስቲ አሁን እዚህ አሁን ለምሳሌ እኔ እንግዲህ ከተጣላችሁ ተጣሉ። ለምሳሌ አሁን ይሄ እዚህ በዚህ በኩል ያለው መቃብር ቤት እንዲህ ሊሆን ይፈልጋል ቢል ሁሉም ክላሽ ክላሽ ብዙ አይደለም ይባላል ማለት ነው። ደግሞ ብላችሁ ብላችሁ ትናንትና መጣችሁ ይላል ደግሞ ትናንትና መጣችሁ እኛ ደሞዝ ቀጥረን እያኖርናችሁ ባንቀበርበት እተታችን በተቀበረበት አለ ዘራፍ አካኪ እንደዚህ ነው የምንለው ማለት ነው። ስለዚህ አንዱ መከራ የማያውቅ ህዝብ ለአባት መከራ ነው፣ ለቤተክርስቲያን ራሱ መከራ ነው። ያ ይቀበል ነበር፣ ያንን ይመራ ነበር። ኋላ አባታችን ሙሴ ቀረባለው ጊዜ እኔ እችልልሃለሁ ይሄን ህዝብ እንዴ ይህ አንገቱ የደነደነ ህዝብ እኔ ይሄን ህዝብ ወለድኩት አለ። እኔ ይሄን ህዝብ ወልጄልሃለሁ ራስህ ቻል አለው እግዚአብሔር። እንዴት አድርጌ እችልልሃለሁ? ዛራ ዮቶርን አማከረ። በአንተ ሁሉ ህዝብ አስተናግደህ አትዘልቀውም። 100 አለቃ 50 አለቃ ብለህ መድብና በዚህ ምራው አለው። በእነዚህ ያመራቸው። ስለዚህ ለሙሴ አንገቱ የደነደነ ከባድ ህዝብ ነበር። ሲርበው ተመስገን የሚል፣ ሲበላ ተመስገን፣ ሲርበው ደግሞ ድንጋይ ድንጋይ ኑ ንገረው ነበር። ድንጋይ ድንጋዩን ይዞ ሊወግር የሚሮጥ ማለት ሲወር ሲወር ሲሞላ ሲሞላ ያገበሬ እኮ ነው ጨዋታችን ሌላ ሲወደድ ሲወደድ ሰው አልቀልበት እና ሰው እኮ እንደው አሁን ለምሳሌ እናንተ አሁን አባቶችን የምትተቹ መነኮሳትን፣ ካህናትን፣ ሊቃነ ጳጳሳትን የምትተቹ አሁን በደስታ ቀን ተችታችሁ ታውቃላችሁ? አልተቻችሁም። ለምን ቤተክርስቲያን እንዲያትሆን ለምን ስብከተ ወንጌል አይስፋፋ ትላለህ? መከራ ሲመጣ እነሱ እኮ ናቸው እየበሉ ተገልብጠው እየዋሉ መከራ ያመጡ ይችላል። ችግር ስትመጣ ስትበላ ግን እንደዚህ አትልም። የቅበላ እንደዚህ አትልም። ያን ጾም ነው መከራ ስርባ የምታመጣት ማለት ነው። ስለዚህ ይህንን ሁሉ መከራ ነበረባቸው። ፈርዖንን አመለጡ። አሁን ደግሞ እንደ ጋራ እናስብ፣ እንደ ማህበር ፈርዖንና ሙሴን አንድ ማህበር አድርገን ፈርዖንን ቀጥቅጠናል ብሎ ማለት የለም። መንገድ ራብ፣ መንገድ ጥማት፣ አማሌቃውያን አሉ። የኤርትራን ባህር ተሻግሬያለሁ ብሎ መቆም የለም። ዮርዳኖስ ደግሞ ሞልቶ ይጠብቃል። አማሌቃውያን ፈርዖንን በኢያሱ አማሌቅ ፈርዖንን በሙሴ አማሌቅን በኢያሱ ቀጠቀጡና ርስት አፈረሱ፣ ገቡ፣ ርስታቸውን ወረሱ። ፈርዖንን በሙሴ ማለት ሳጥናኤልን በክርስቶስ አማሌቅን በኢያሱ ማለት ደግሞ በሕይወታችን ዘመን የሚነሱትን አጋንንት ደግሞ በካህናት እንቀጠቅጣለን ማለት ነው። ሙሴ ዋናውን ቀጠቀጠና የተረፉትን ኢያሱ ቀጠቀጣቸው። ዋናውን የሰይጣን ስልጣን ክርስቶስ አጠፋልን። ተረፉን አጋንንትን ዛሬ የሚበጠብጡን ደግሞ በስልጣን ቀሳውስት በስጋው ደሙና በንስሐ እየቀጠቀጥናቸው እናልፋለን። ኋላም ደግሞ ምን ጠበቀ? የኢያሪኮ ግንብ ጠበቀ። ደግሞ እሱንም አፍርሰው ወረሱ።
እያለ ለቅዱስ ዳዊት ማን ነበረበት? ጎልያድ፣ ሳኦል። ለኤልያስ ማን ነበረበት? ኤልዛቤል። ለኤልሳዕ ማን ነበረበት? ክፉ ደቀ መዝሙሩ ገንዘብ ወዳጁ ተማሪ ማን? ግያዝ ነበረበት። መከራ ለኢሳይያስ ምናሴ ነበረበት። ለኤርምያስ አይሁድ ነበሩበት። ሰብአ ባቢሎን፣ ለሰለስቱ ደቂቅ ለዳንኤል እነዚያ ቀናተኞች በሃይማኖተኞች የሚቀኑ የባቢሎን ባለስልጣናት ነበሩባቸው። ለዮሐንስ ማን ነበረበት? ዮሐንስ መጥምቁ ሄሮድስ ነበረበት። ለክርስቶስ ሰይጣንና አይሁድ እነዚህ ነበሩበት። እንደዚህ እያለ እስከዚህ ሰዓት ላይ መሽብን ነው እንጂ ብንቀጥል ያለ መከራ ለአቡነ ተክለ ሃይማኖት ማን ነበረበት? ሞተለሚ ያህል ጨካኝ ነበረባቸው። ሰይጣን ያህል ክፉ ነበረባቸው። እና መከራ አልባ ክርስትና የለም። ይህንን እንዲኖርብህ ማወቅ ይገባል። ሰው መከራ የሚገጥመው ሳይጸልይ ሳይሆን ሲጸልይ ነው። ሰው መከራ የሚገጥመው ሲጾም ሳይጾም ሳይሆን ሲጾም። ሰው መከራ የሚገጥመው ጽድቅ ሲሰራ እንጂ ኃጢአት ሲሰራ አይደለም። ኃጢአትን እስክትፈጽማት ድረስ ያስመቻል። ኃጢአትን አሰርቶ እንደተመጠጠ አገዳ ቆርጥማ ስትጨርስ ዓለም ትተፋና የመከራው ባህር ውስጥ ታስገባሃለች። ጉልበት ግን እስከምትጨርስ ጸጋህን ገፋ እስከምትጨርስ ግን ዓለም ታስመችልሃለች እንጂ በመከራ ጅራፍ አትገርፍም። መከራ የሚቀጥለው ልትጋ ያክል እንደሆነ ነው። ልተኛ ያክል እንደሆነ አይደለም። ልጸልይ ያክል እንደሆነ መከራ ይመጣልና አቤቱ በጽድቅህ ምራኝ ያሰኘው ለዚህ ነው። እኔ ምንም እንኳን ቢሆን ከጠላቶቼ ጉልበት መጠበቅ አልችልምና አንተ በጽድቅህ ምራኝ። በጽድቅህ ምራኝ በሉ። ጽድቅ አላችሁ የላችሁም? ጽድቅ ያለው ምኑን ነው ሲባል አንደኛ ቃል ኪዳኑ ነው። እስኪ ቃል ኪዳኑ በሉ። ቃል ኪዳኑ ጽድቅ ይለዋል። አንተ ቃል አይታበልም እና ስለ ቃል ኪዳን ስሜን ብትጠሩ እገኛለሁ፣ ባርክበት። አንድም እንዲያውም አባቶቻችን ምን ይላሉ? እግዚአብሔርን ሙግት ከምንገጥምበት ሙግት አሉ በምንድን ነው? አባታችን ያዕቆብ እና እግዚአብሔር ትግል ገጥሞ ነበረ። ታውቃላችሁ አይደል? ሌሊት እግዚአብሔር ለያዕቆብ ተገልጦ ትግል ገጠመው። ሲታገሉ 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 አደሩ። ሊነጋ አጋሲ ቀስ አደረገና እግዚአብሔር እንዲያውም ያዕቆብን ከሽሉዳው አካባቢ ነካ ሲያደርገው ሽብርቅ ብሎ ወደቀ። ይህ ማለት ምን ማለት መሰላችሁ? ይሄ ደረት ለደረት ነው የታገለው፣ ጎን ለጎን አይደለም። ወይም ደግሞ በጀርባ ደረት ለደረት ና በትክክል አማን በአማን ስጋህን ለብሼ አድንሃለሁ ማለት ነው። ስጋህን ለብሼ አድንሃለሁ። ግን ያዕቆብ እግዚአብሔርን እጥላለሁ ሲል እንደወደቀ የምትወድቀው እኔን የጣልክ እንደው ነው ማለቱ ነው ይላሉ አባቶቻችን። እስኪ የምትወድቀው በሉ እኔን የተውክ እንደሆነ ነው። ሶስተኛ ደግሞ የያዕቆብን ትግል ላመጣበት ነው። ያዕቆብ እግዚአብሔር ፊት ለፊት ታገለው። ደረት የተባለው የእግዚአብሔር ሰው መሆን ነው። ፊት ለፊት መታገስ ማለት ክርስቶስን በስጋዌው መታገል ማለት ነው። እስኪ በስጋዌው መታገል በሉ። በላይዟችሁ በስጋዌው መታገል ማለት ነው መሰላችሁ? አንተ ኃጥአንን ልጠራ መጥቻለሁ አላልክም ብለሃል። ስላልክ እኔን ኃጢአተኛውን ልትጠራ ይገባል ብሎ መታገል የምን ትግል ነው? የፍቅር ትግል። ሰው በመሆኑ መታገል። ደምህን ያፈሰስከው ለረከሱት ነው አላልክም ብለሃል፣ አፍስሰሃል። ስላፈሰስክልኝ ዕቃ ነኝና ልትንቀኝ አይገባም። ሰው እንኳን ተመልከቱ፣ በወርቅ በሳንቲም የገዛውን ዕቃ እንኳን አክብሮ ያኖራል። በደም ገዝተህ ለከንቱ ትለኝ። አቡነ ገብረ መንፈስ ቅዱስ ዛሬ እሳቸው ናቸው፣ በረከታቸው ይድረሰን። ኢትዮጵያ ገና እንደገቡ ተራራ ላይ ቆሙና የሕዝቡን ኃጢአት ተመለከቱ። መጀመሪያ የጸለዩት ጸሎት ይሄ ነው። ኢትዮጵያ እንደገቡ ደምህን ያፈሰስክለትን ሕዝብ አውሬ በላልህ ብለው ነበር ያለቀሱት። ርር ብለው ያለቀሱት ደምህን የከፈልክለት ሕዝብ አውሬ በላው ብለው ነበር ያለቀሱት። እና እንዲህ ብለሃልና ብሎ መታገል። እሺ አንኳኩ፣ ፈልጉ፣ ለምኑ፣ እየፈለኩ ነው ብለሃልና እየፈለኩ ነው ስጠኝ በል እንጂ። እየለመንኩ ነው፣ እያንኳኳሁ ነው፣ ክፈትልኝ። በቃሉ ራሱን ክርስቶስን መታገል። ከዚያ በኋላ በመንከራተትህ ይዤሃለሁ፣ በመሰደድህ ይዤሃለሁ፣ በበረት በመተኛትህ ይዤሃለሁ፣ ተማጽኜሃለሁ። ተመላልሰህ ባደግክበት ተማጽኜሃለሁ። በጠባብ ደረት በአጭር ቁመት በመወሰን ተማጽኜሃለሁ። ህብስት በማበርከትህ ተማጽኜሃለሁ። በባሕር ላይ ባህር በመገሰጽ ተማጽኜሃለሁ። ተመልከቱ፣ አሁንም ትናንትና ባህር አልገሰጽክም? ነፋሳትን ጸጥ አላልካቸው? አድርገሃል። እናስ የፈሩትን ደቀ መዛሙርትህን ኦ ሕጹጻነ ሃይማኖት ለምንት ትናፍቁ፣ እናንተ እምነት የጎደላችሁ ለምን ፈራችሁ አላልካቸው? ብለሃቸዋል። እኔንም እንደዚህ አድርገህ ገስጸኝ፣ ማዕበሉንም ጸጥ አድርግልኝ። ንቃህ እግዚኦ ለምንት ትነውም፣ ተነስ ለምን ትተኛለህ ብሎ እግዚአብሔርን በራሱ ቃል ታግሎ እግዚአብሔርን በፍቅር ድል መንሳት፣ በፍቅር ማሸነፍ፣ በጽድቅህ መንገድ ምራኝ። ቃሌን የጠበቀ፣ ቃሌን የጠበቀ እንደሚገርማችሁ የጸሎት በጣም በጸሎቱ ትልቅ ጸሎት የሚባለው እግዚአብሔርን በራሱ ቃል እየተሟገቱ መጸለይ ነው። እግዚአብሔርን በሉ እሺ፣ በራሱ ቃል ምን እያሉ መጸለይ ነው? እየተሟገቱ መጸለይ። ኢታጥፍአነ ሐሰለከ ይሉታል አባቶቻችን። ታጠፋን ዘንድ ለአንተ አይገባም። በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ፣ ስለ ቅዱስ ዮሐንስ ስላጠመቀ ስለ ቅድስት ድንግል ማርያም ታጠፋን ዘንድ ለአንተ አገባብ አይደለም፣ ባህሪ አይደለም። አንተ እንዲህ ስታደርግ አናውቅህም። አንተን ስትምር ነው የምናውቅህ። ላትምረን እናትህን አልሰጠህንም። ላትምረን ከዮሐንስ አልተጠመቅም። ላትምረን ሰው አልሆንክም ብሎ ራሱን በራሱ መለመን ይገባል። በዚህ ምሕረትን ይሰጣልና ስለ ጽድቅ ብለህ ምራኝ በሉ እንጂ። የሰናፍጭ ቅንጣት ታክል ሁልጊዜ ነው የምነግራችሁ። የሆነ ነገር ሲገጥማችሁ ርዕሳችሁን ከመጽሐፍ ቅዱስ ጋር እያገናኛችሁ ጸልዩ። ሰምታችሁኛል? ሰምታችሁኛል? መጻጉዕን አልጋህን ተሸክመህ ሂድ ያልከው ጌታዬ ሆይ፣ እኔም ከብዙ ዓመት ከኖርኩበት የኃጢአት በሽታዬ እነሳ ዘንድ ቀስቅሰኝ። ልትድን ትወዳለህ በለኝ። ወደ ተራራ የወጣኸው ኢየሱስ ክርስቶስ ሆይ ከኃጢአቴ ጉድጓድ አውጣኝ። እንደ ደቀ መዛሙርት ቀርቤ እንድጠይቅህ አድርገኝ። ምስጢራትንም በልቡናዬ ግለጽልኝ ብሎ በራሱ ቃል ራሱን መለመን በጽድቅ ምራኝ። ቃል ኪዳኑ ራሱ ምንድን ነው? ያኛው 70ው ዘመን ሲያልቅ ማለት ነው። ለብሉይ ኪዳን ውስጥ ተርኮ 70ው ዘመን ሲያልቅ የባቢሎንን ንጉሥ ተበቅዬ እናንተ ነፃ አውጥቼ ኢየሩሳሌም አስገባችኋለሁ ብለህ ብለህ ነበር። ይሄ ቃል ጽድቅ ነው። ስለዚህ እነዚህ ደግሞ ባቢሎናውያን አይ ሞኞቹ እንደዚያ በሉ እናንተ ትንቢታችሁን ተናገሩ፣ እኛ ግን እንኳን 70 ዘመን አትርፈን 150 እንገዛችኋለን ይላሉና እነሱ እንደዚህ ቢሉ አንተ ግን ጽድቅ ስለሆነው ቃል ኪዳንህ ማረኝ ብሎ ይናገራል። እመቦ ዘዐቀበ ቃልየ ግብረ ኢትዮጵያዊ ሊቅ ደጋግመን የምናነሳቸው መልአከ ብርሃን አድማሱ ጀንበሬ ያደረጉት ሰምታችኋል አይደለም? ልጃቸው ሞተባቸው። አሁን በ1950ዎቹ የነበሩ ሊቅ ናቸው። መጽሐፍ ነው። ልጃቸው ሞተባቸው። ልቅሶ የሚሆን ውጡልኝ አሉ። ውጡ አሉና ልጁ እኮ ተገንዞ መሬት ሊቀበር ቀርቶታል። ጌታዬ ኢየሱስ ክርስቶስ የመቶ አለቃውን ልጅ ከሞት አስነስተህለታል። መቶ አለቃው ምን ብሎ ነው የለመነ? ኢይደልወከ ትባእ ጠፈረ ቤትየ፣ ወደ ቤቴ ልትገባ አይገባኝም። አዝዝ በቃልከ ይሕየው ወልድየ፣ በቃልህ እዘዝና ልጄ ይዳን ብሏል። ስለዚህ አንተም የትናንትናው ኢየሱስ ክርስቶስ ነው፣ እኔም ከትናንትናው መቶ አለቃ አላንስም። ልጄን አስነሳልኝ አለ። አስነሳላቸው፣ አስነሳላቸው፣ በሕይወት ቀስቅሰዋል። የትናንትናው ክርስቶስ ነው። አቤቴ ግባ አልልህም። ኢይደልወከ ትባእ ጠፈረ ቤትየ፣ የኔ ቤት አንተን ሊያስገባ አይችልም። እንደ መቶ አለቃው ግን በቃልህ እዘዝና ልጄን አድንልኝ አሉ። ቀሰቀሰላቸው። ሙት ያስነሱ አባቶች አሉ። ክርስቶስን በቃሉ እመኑት። በቃሉ ከለመንነው ይሰማናል። ቃሉን አንስተን ከለመንነው ቃሌን የጠበቀ ካለ እኔ የምሰራውን ይሰራል ብላል። እንደ ጽድቃችን አይደለም፣ እንደ ቃልህ ግን አድርግልን ብለን በቃሉ ከለመንነው እግዚአብሔር መልስ ይሰጣል። ከኔ የሚበልጥም ይሰራል ብላል። የምጠይቅህ ጥያቄ ከሕግ የተላለፈ ሊሆን ይችላል። ከኔ የሚበልጥ ይሰራል ስላልከኝ ሕግን የተላለፍኩ ብሆን እንኳን በይቅርታና በምሕረት ይቅር በለኝ ስላለ ስለ ቃል ኪዳንህ ምራኝ ለማለት አቤቱ በጽድቅህ ምራኝ። እስቲ አቤቱ በጽድቅህ ምራኝ በሉ። ስለማይታበል ቃል ምራኝ። አሁን እኮ ዛሬ መምሸት መንጋቱ ነው እንጂ ሰው እኮ የለም በእውነቱ። መምሸት መንጋቱ ነው። አሁን እዚህ ውስጥ የተሰበሰበው ሁሉ ይሄ እንደ ቸርነቱ እኔንም ጨምሮ ማለት ነው። ግን አሁን ታዲያ ለምንድን ነው የሚሰበስበን? ለምን ቅዳሴ አልተቋረጠም የሚለውን ብታነሱ አይደንቃችሁም? ይህን ያህል ጽዋ ሞልቶ እየፈሰሰ ለምን ቅዳሴ አልተቋረጠም? ለምን ቤተክርስቲያን አላጠፋም? አለመጥፋታችን ለምን ጥቂት ሰው ሞተ የሚለውን ተውት። ለምንድን ነው እግዚአብሔር ያላቋረጠ ስትሉ ስለ ጽድቁ ነው፣ ስለ ቃል ኪዳኑ ነው። እግዚአብሔር ቤተክርስቲያን ለሐዋርያት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ባለው ቃል ኪዳኑ እና በቃል ኪዳኑ እግዚአብሔር ይጠብቃል። ስለ ጽድቅ ምራኝ ያሰኘው እሱ ነው፣ አንዱ ነው። ከቃሉ ጋር ናችሁ። ሁለተኛው ስለ ጽድቅህ ብለህ ምራኝ፣ ስለ ጽድቅህ ብለህ ምራኝ ሲበሉ ደግማችሁ ስለ ጽድቅህ ብለህ ምራኝ በሉ። ሁለተኛው ጽድቅ የተባለ የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ጽድቅ ነው። በእኔ መስዋዕት አልድንምና በእኔ ጸሎት አልድንምና አንተ ጻድቅ ስለሆንክ በአንተ ጽድቅ ሙላልኝ ማለት ነው። በአንተ ጽድቅ ቸርነትህን ሞልተህ አድነኝ። ይኸኛው ስለ ቃል ኪዳንህን ማለት ነው። ይኸኛው ደግሞ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ያለው ተመልከቱ። ራሱን ለእግዚአብሔር የተወደደ መስዋዕት አድርጎ አቅርቧል እና ስለዚህ የማንን መስዋዕት ነው? ያንተን መስዋዕት ተቀብለህ ማረኝ የሚል ነው። ሰው የሚድነው በማን ጽድቅ ነው ሲባል በክርስቶስ ጽድቅ ነው። ይህን የሚሉ መናፍቃን እኛ ስንለውና እነሱ ሲሉት ይለያያል። በክርስቶስ ጽድቅ ነው ማለት ሰው አሁን በዚች ዓለም ላይ ሁለት ጽንፍ አለ፣ ሁለት ጫፍና ጫፍ አለ። አንደኛው ጫፍ በእግዚአብሔር ቸርነት ነው ምድን፣ በጸጋው ነው ምድን እንጂ በራሴ ስራ አልድንም የሚል አለ። ደግሞ አንዳንዱ ደግሞ የለም በስራችን ነው ይላል። በሁለቱም ልክ አይደለም። በስራችንም አንድንም በቸርነቱ ብቻም አንድንም። ሰምታችሁ ሰምታችሁ ያለ እስቲ አሁን ፀሐይ ወጣለች፣ አልወጣምና አልሞቅም ቢል የማን ችግር ነው? የሰው ችግር ነው ማለት ነው። እግዚአብሔር ቤት ያልቷ ልትል ነው የችግር ነው። እንጀራ ቀርቦ አልበላም ብትል የማን ችግር ነው? የራስ ችግር ነው። ውሃ ቀርቦ አልጠጣም ብትል የራስ ችግር ነው። ስለዚህ የራሳችን ድርሻ አለ። በትዕግስታችሁ ነፍሳችሁን ነፃ ታወጣታላችሁ ብሏል ጌታ። ስለዚህ ታዲያ አሁን ምንድን ነው በእኛ ስራ ነው እግዚአብሔር ቸርነት ቢባል ሰርተን በቸርነቱ እንድናለን። እስኪ በሉ በቸርነቱ እንድናለን። ምንም ብንሰራ ስራችን ሙሉ ስላልሆነ በምን ዳን ነው የምንለው? በቸርነቱ ዳን ነው የምንለው። ምክንያቱም እንድንሰራም የማን ቸርነት ያስፈልገናል። የሰራነው በቸርነቱ ስለሆነ እኛ ሰራነው ማለትም አይቻልም። ስለዚህ ሰርተን ግን በጽድቁ እንድናለንና አቤቱ በአንተ ጽድቅ ምራኝ፣ በእውነተኛነት አጽናኝ ማለት ነው። ከቃሉ ጋር ናችሁ ይሆን? ሌላው እንግዲህ ተመልከቱ። በጽድቅ ምራኝ የተባለ ይሄ መመራት የሚገባው ወንጌል ነው ይናገራል። ስለ አንተ ስለ ጠላቶች መንገዴን በፊት አቅና ይላል። መንገድ የተባለው ቅዱሳት መጻሕፍት ናቸው መንገድ የተባለው። ስለዚህ ስለ ጠላቶች መንገዴን አቅና የተባለው አጋንንት አጣመው እንዳያስተረጉሙኝ አንተ በጽድቅህ እየመራ ምን በልልኝ ነው አስተርጉመኝ ማለት መሪ ላክልኝ ማለት መሪ ላክልኝ ማለት። እግዚአብሔር ሰዎችን በጽድቅ ይመራቸዋል። እንዴት አድርጎ ነው የሚመራቸው መሰላቸው? መንገድ የሚያሳይ፣ መንገድ የሚያሳይ፣ መንገድ የሚያስወስንና መንገድ የሚመራ ያስፈልጋል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። እስኪ በሉ ያዛቸው። መንገድ የሚያሳይ፣ መንገድ የሚያስወስን፣ መንገድ የሚመራ ያስፈልጋል። ወደማናውቀው ከተማ ስንገባ ይላል፣ ቃል በቃል ነው ሊቁ የተናገረው። ወደማናውቀው ከተማ ለመግባት ከተማውን የሚያውቅ ሰው ያስፈልገናል። የማናውቀውን የጽድቅ መስመር ለመግባት ጽድቅን የሚያውቅ ሰው ያስፈልገናል። ስለዚህ እነማን ምሩን እንላለን? ቅዱሳንን ምሩን የምንለው ለዚህ ነው። ገድለ ቅዱሳን የሚደገምበት ምክንያት፣ ገድለ ገብረ መንፈስ ቅዱስ፣ ገድለ አቡነ ተክለ ሃይማኖት፣ ገድለ ጊዮርጊስ የምንጸልይበት ምክንያት በምልጃቸው ከእግዚአብሔር ጋር እንዲያስታርቁን ብቻ አይደለም፣ የጽድቅን መንገድ የሚያሳዩት ናቸው። ክርስቶስ የሕይወት መንገድ ነው። የሕይወት መንገድን ግን አናውቀውምና ወደ እሱ አልገባንምና ወደ እሱ በር አልገባንምና የገባችሁበት እንዴት እንደገባችሁ አሳዩኝ ማለት ነው። የቅዱሳን ገድል መድገም ማለት እሱ ነው። እንዴት እንደገባችሁ ምሩኝ ለማለት ገድለ ቅዱሳን ይነበባል እና የሚያሳዩ የተባሉት እነማን ናቸው? መምህራንና ቅዱሳን እና የንስሐ አባት ናቸው። መምህራን፣ ቅዱሳን፣ የንስሐ አባት እነዚህ መንገድን የሚያሳዩ ናቸው። መንገድን የሚያሳዩ፣ መንገድን ወስን የሚለው ይህ ብቸኛው ሕሊናና የንስሐ አባት ናቸው። ሕሊናና የንስሐ አባት መንገድ ያስወስናል። አይ ልጄ ሰምታችኋል አይደለም? ነፋሳት ነፈሱ፣ ጎርፍም ጎረፈ፣ ዝናባት ዘነቡ፣ ቤቱን ገፉት። የቱን ቤት ወያን ቤት መስሏችሁ ነው? ዞር ዞር አላችሁ። ቤቱን ገፉት፣ አልወደቀም። ለምን? በዓለት ላይ ተመስርቷልና። ይህ ምንድን ነው? ይህ ቤት የተባለ ሰው ነፋሳት ነፈሱ፣ ጎርፍ ጎረፈ፣ ዝናብ ዘነበ የተባለ ምንድን ነው? ላግባ ወይስ ልመንኩስ የሚለው ሰው ይሄ ነፋስና ዝናብ የተባለ ማለት ነው።
አልወደቀም። ሀሳብ ገፋው፣ ሰው አናወጠው። አንድ ጊዜ አልጋ ይለዋል፣ አንድ ጊዜ በርኩስ ይለዋል፣ አንድ ጊዜ ሂድ ይለዋል፣ አንድ ጊዜ ተቀመጥ ይለዋል። ሀሳብ አናወጠው፣ ሀሳቡ አልጣለው። ለምን? በዓለት ላይ ተመስርቷልና። አለት የተባለ ንስሐ አባቱ ነው። ልጄ እንዲህ አድርግ ብሎ ወስኖ አስቆርጦ የሚያስገባው ንስሐ አባት ነው። ልክ እንደ ቅዱስ ዮሐንስ ሐጺር አይደለ? ያችን ዘማዊ ሴት ብሎ አንቺ ጋር ማደር እፈልጋለሁ ካላት በኋላ ገብቶ ማልቀስ ጀመረ። ምን ነው መልክ ያላማረም ብትለው መልክሽ መልካም ነበር ነገ አፈር ነሽ እንጂ አለ። አለቀሰች። ምን ላድርገው ይሄን አለ ብትለው ጥለሽ ልጅ አለ። አሁን እንደው በሆነ አድናለሁ። አዎ ትድኛለሽ። አትናስያ ትባላለች። እዚህ በኋላ እና ልትለው ተከትለው ወጣች። ወጣ እሱ በእግር እሷ በእግር፣ ሰውነቷ ለስልሶ የኖረ ነው። በባዶ እግሯ ስትሄድ እግሯ እየተቆረጠ እየተቆረጠ እየተከተፈ ስጋዋ እየወደቀ በጨርቅ እየጠመጠመች በቅጠል እየጠመጠመች ተከተለች። እዚያ በኋላ መሸባቸው። ፈንጠር ፈንጠር ብሎ ይጸልዩ ነበር ይላል። ምን ጽድቅ ቢሉ ምን ጻድቅ ቢሆኑ ወንድና ሴት ተቀራርበው በኃጢአት የሚያምናቸው የለምና ራቅ ብሎ እሳት አንድዶላት አይዞሽ ሙቂ ብሎ ራቅ ብሎ መጸለይ ጀመረ ይላል። በበረሃ ላይ ስለመሸባቸው ሲጸልይ መላእክት ሲወጡ አሳየ፣ ሲወጡ ሲወርዱ አያቸው። ምን እያደረጋችሁ ነው እናንተ ብላቸው፣ ያቺ ሴትዮ ያመጣ ሰው አርፋ ነፍሷን እያሳረገ ነው። ከእግዚአብሔር ሳላስታርቃት ቀኖናዋን ሳልጨርስ አለ። ይቅር የተባለችው ገና ውጭ ብልሃት ከቤቷ ስትወጣ ነው ብለው መለሱለት በእውነቱ ማለት ነው። እንደዚህ የንስሐ አባቶቻችን ውሳኔ አምነን ተቀብለን ስንወጣ ያን ጊዜ ይቅርታውን እናገኛለን። ስግደቱ፣ ጾሙ፣ ጸሎቱ ይሄ እንደተባለው ባለፈው እንደተነጋገርነው እንድንገሰጽ ነው እንጂ ይቅር የምንባለው ንስሐ አባታችን ቃል የሰማን ጊዜ ነው። ወዲያው ሰምተው አቡነ ዘበሰማያት ልጄ እግዚአብሔር ይቅር ይበል ብለው ከሰደዱ በዚያ ቅጽበት ኃጢአታችን ተሰርዮልናል። ድውይ አድርገው ክርስቶስን ካገኙ በኋላ ምን እንደሚላቸው ታስታውሳላችሁ? ተኀድገ ለከ ኃጢአትከ፣ ተኀድገ ለከ ኃጢአትኪ፣ ኃጢአትህ ተሰረየችልህ ነበር የሚላቸው። ልክ ዛሬ የዚያን ጊዜ ክርስቶስን ያገኙ ኃጢአትህ ተሰረየልህ፣ ኃጢአትህ ተሰረየችልሽ፣ ኃጢአትህ ተሰረየችልሽ ብሎ እንደሚሰዳቸው ካህኑን እንዳገኙ እግዚአብሔር ይፍታ የማይሰራ ኃጢአት ስላቸው የኃጢአት ይቅርታ ያገኛሉ። ስለዚህ የሚያስወስን መንገድ መሪ ንስሐ አባትን አታሳጣን ማለት ነው። እግዚአብሔር አያሳጣን። በመጨረሻ ዘመን ሰዎች ካህናት አጥተው ከካህናት መቃብር ሄደው ይፍቱኝ የሚሉበት ጊዜ ይመጣል ይባላል። እግዚአብሔር ከዚያ ዘመን አያደርሰን፣ ከዚያ ዘመን አያደርሰን። ብንደርስም ደግሞ ይቅር ይበለን። ራስ ወዳድነት እንዳይሆን ማለት ነው። ለሚደርሱትስ ማዘን አይገባም። ስለዚህ በጊዜ ልናውቅበት ይገባል። አላችሁ የላችሁም? ሌላው ምን የሚል ነው? መንገድ የሚመራ እንዲህ እንዲህ ሰው ለራሱ መሪ ሆኖ ያውቃል። የፈለገ ሊቅ ቢሆን አሁን አራቱን ጉባኤያት ተምሮ ቢጨርስ ሰው ሊቅ ቢሆን ከሱ የሚሻሉትን እያማከረና ጸልዩልኝ እያለ ይኖራል እንጂ ሰው ለራሱ መሪ አይሆንም። ምሩኝ ማለት ያስፈልገዋል። ስለዚህ ሰው ለራሱ መሪ ስለማይሆን ራሱ ለራሱ ጸጋ መስጠት ስለማይቻል ኢይክል ሰብእ ነሢአ ጸጋ ለሊሁ፣ ሰው ራሱ ለራሱ ጸጋ ማግኘት ስለማይችል ከሌሎች ይማራል፣ ከሌሎች ያስተረጉማል። ስለዚህ መጻሕፍትን የሚተረጉሙልን የሚያስተምሩ መሪዎች ጣል። ይሄ አንዱ የጽድቅ መሪ የተባለው በኃጢአት ጊዜያችን የሚመሩ ደጋግ ሰዎችን መላኩ ነው። አንዱ ደግሞ በጽድቅ ምራኝ የተባለ ይህችን ተናግሬ ትምህርቴን እንጨርሳለን። ዛሬ በስንክሳራችን ከተጻፉት ካረፉት አባቶች አንዱ አባ እብሎይ የሚባለው ታስታውሳላችሁ። አባ እብሎይ እስኪ በሉ። አባ እብሎይ ኃጢአትን ሁሉ ያደረገ ሰው ነው። ሁሉን ኃጢአት አደረገ። ሁሉን ኃጢአት። አንድ ቀን በግ ነበር የሚጠብቅ። አንድ ቀን ትዝ ሊለው እስካሁን ለካ ያሰራሁት አንድ ኃጢአት አለ አለ እና የነፍሰ ጡር ሆድ ቀድጄ ሕፃኑ እንዴት እንደሚተኛ አይቼ አላውቅም እና ይችን ኃጢአት እስኪ ልስራት አለ። ይኸው በዚህ ዘመን የሚደረገው እስኪ እንዳድርግ ብሎ አሰበ። ወዲያው መንገድ እየሄደች ጫካ ውስጥ እያለች የመውለጃዋ ጊዜ የደረሰባትና መውለድ ፈልጋ የምትቅበዘበዝ አንዲት ሴት አየች። ጎተተና ፈጥፍጦ ጥሎ ሆዷን ቀደደ። ቀዶ ጽንሱ እንዴት እንደሚተኛ አየ። ከዚያ በኋላ እርር ብሎ አለቀሰ። ሲያይ ኃጢአቱ ራሱ ወቀሰውና አለቀሰ። ደግ ሰው ከመጽሐፍና ከመምህር ባይማር ከኃጢአቱ ከራሱ ይማራል። ምን ያህል ጨካኝ ስለሆነ የሚያደርግ ብሎ ሄደ። ተጓዘና አስቄጥስ በረሃ ገባ። እኔ እንደኔ አይነት ርኩስ ሰው ከንጹሐን መነኮሳት አይጨመርም ብሎ 15 ምዕራፍ ከመነኮሳት ርቆ ወደ ጥልቁ በረሃ ገብቶ 40 ዘመን አለቀሰ። 40 ዘመን እህል ሳይቀምስ ቅጠል እየሸመጠጠ እሪ ብሎ አለቀሰ። ይህን ሲያደርግ አያችሁ፣ እግዚአብሔር መሪ ሕሊና ስለማያሳጣን ክብር ምስጋና ይግባው። በምን እንደመራው ታውቃላችሁ? በምንም አልመራውም፣ በራሱ ሕሊና መራው እግዚአብሔር። ቢያንስ እንኳን ሰዎች ነግረውን መስማት ካቃተን ሕሊናችን ሰምተን እንኳን ንስሐ መግባት አለብን። እና እግዚአብሔር አንዳንድ ጊዜ ሳይሆን ሁልጊዜ ሰዎችን የሚመራቸው በፍርሃታቸው እያስደነገጠ ምን ይጠብቀኝ ብሎ በጫካ ወጥቶ 40 ዘመን አለቀሰ። እውነት ግን እግዚአብሔር እኔን ይቅር ይለኝ ይሆን? መግቢያ ወዴት ይሆን እያለ ዕለት ዕለት ልቅሶን ይጨምራል። ታዲያ እግዚአብሔር ደግሞ ቸር አይደል? ይቅር አልተባልኩም ብሎ ካሰበ መልሶ ወደ ኃጢአት እንዳይገባ ብሎ ድምፅን ከሰማይ ላከለት። የሌላው ኃጢአት ሁሉ ይቅር ተብሎልሃል፣ የዚያችን ሴት ሆድ ቀደህ ጽንስ ያየኸው ግን ገና ይቅር አልተባለልህም አለ። ያለፈው ይቅር ከተባለልኝማ ለሚመጣይቱ ደግሞ እጸልያለሁ ብሎ ማልቀስ ጀመረ። ለካ ግን ጥቂት ነበር የቀረው። በዓመቱ ዓመት ነበር የቀረችው። ዓመቷ ስትሞላ እግዚአብሔር ማን ላከለት? አይቶት የማያውቅ አንድ አረጋዊ ሽማግሌ ላከለት። ሂድና አንድ አረጋዊ ሽማግሌ ታገኛለህ፣ ኃጢአቱን ሁሉ ተቀበለው፣ የሚነግርህን ሁሉ። ስለዚህ ነግሮ ከጨረስክ በኋላ የፊተኛውም የሴቲቱን ኃጢአት ይቅር ተብለሃል በለው ብሎ ላከለት። ከዚያ በኋላ መጣና በል እንግዲህ ንገረኝ አለው። ይቅር ተብለሃል፣ መላ ኃጢአት ሁሉ ይቅር ተብሎልሃል፣ የሴቲቱም ይቅር ተብሎልሃል። አይታ ሰምታችኋል። አንድ ነገር 40 ዓመት አልቅሶ አንድ ዓመት ስትቀረው ያችኛይቱን ኃጢአት ይቅር አላልኩህም። እኛ ብዙ ጊዜ ደክመን ደክመን ጥቂት ይቅር ልንባል ጥቂት ሲቀረን ከቤተክርስቲያን ወጥተን እንጠፋለን። ችግሩ እሱ ነው ማለት ነው። አቋርጧት ቢሆን ይቅር አልተባልክም ገና ነህ ሲለው ዓመቱን አልነገረውም። እንግዲህ ለዚህኛው 40 ዓመት ከለፋው ደግሞ ለዚች 40 ዓመት ልለፋ ነው ብሎ ተስፋ መቁረጥ ይችል ነበር። እኛ ፊታችን ያለው መከራ ብዙ ይመስለንና ጸሎቱንም ሁሉንም እርግፍ አድርገን ግን ይቅር በምንባልበት ጊዜ ወጥተን ከመሄድ እግዚአብሔር ይሰውራል። ይቅር በምንባልበት ጊዜ እንዳንወጣ ነው እግዚአብሔር በየጊዜው ቃሉን እየላከ የሚያጽናና። አጽናናው። ይቅር ተብለሃል አለው። ሥጋው ደሙን ተቀብለህ ታውቃለህ ሲለው፣ ኧረ አባቴ እንኳን ሥጋው ደሙን ልቀበል በዚህ በረሃ ብቻዬን ነው፣ ሰው አይቼ አላውቅም አለ። በል ዝም ብለህ አልቅስ፣ እግዚአብሔር ያቀብልሃል አለ። ከዕለታት አንድ ቀን፣ ነገ ቅዳሜ ነው አይደል? ቸር ያሰማን። በዕለተ ቀዳሚት ሲያለቅስ አይዞህ ዝም ብለህ ጠብቅ እግዚአብሔር ያቆርብሃል። ሲያለቅስ መልአከ እግዚአብሔር ጽዋ ሕይወት ኅብስተ መድኃኒት ይዞ ተገለጠለት። ግሩም መዓዛም በበዓቱ ሸተተ። ያን ጊዜም ደነገጠ ይላል። በአፉም ፍግምግም ብሎ ወደቀ። ከጸጋው ብዛት የተነሳ ይህ ለእኔ አይገባኝም ብሎ ነው። መልአኩም አንስቶ ቅዱስ ሥጋውንና ክቡር ደሙን አቆረበው ይላል። ስለዚህ ሰው ካመነ የመልአክ መሪ ይጠልለታል። የሰው መሪ ቢያልቅ እንኳን የመልአክ መሪ ይሰጣል። የሰው አቁራቢ ቢጠፋ የመልአክ አቁራቢ ይሰጣል። እግዚአብሔር በጽድቅ ምራኝ ያለው እሱ ነው። እግዚአብሔር መሪ አሳጥቶ አያውቅም። በቅዱሳን እያደረ መጥቶ ከክብር ያደርሳል። መጨረሻ ላይ እንግዲህ ሁለቱም ቆርበው አባ አብለይ ዛሬ የካቲት 5 ቀን አረፈ። ማን ያቃብረኝ ይሆን ብሎ ያ ሽማግሌ ነፍሱን መላእክት በስስት በስስት ወደ ጽርሐ አርያም ይዘዋት በረሩ ይላል ስንክሳር። በስስት ወደ ጽርሐ አርያም መላእክት ደስ ተመልከቱ። ንስሐ ከማይገባ አንድ ጻድቅ ይልቅ ንስሐ በሚገባ አንድ ኃጢአተኛ ደስ ይላቸዋል የተባለ ስለዚህ ደስ ብሏቸው እንደ ንጹሕ መስዋዕት ወደ እግዚአብሔር ይዘዋት ሄዱ። የሚቀብር ሲጠፋ አናብስት መጥተው፣ ሁለት አናብስት መጥተው መቃብር ቆፍረው ቀበሩት። የሰው ዘመድ ቢጠፋ እግዚአብሔር ለሥጋችን እንኳን አዛኝ ነውና በአናብስት ቆፍሮ ይቀብረናል። ስለ መቀበሪያችን፣ ስለ መቃብራችን፣ ስለ መሞቻችን፣ ስለ መጦሪያችን ከመጨነቅ አቤቱ በጽድቅ መንገድ ምራኝ፣ አሟሟቴን አሳምርልኝ፣ ወደ ጽድቅ ምራኝ ብሎ መለመን ይገባል። እግዚአብሔር በጽድቅ መንገድ እንዲመራን ሕያው ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።